ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች፣ እንደምን አላችሁ? እንግዲህ ዛሬ ትንሽ walk እያደረግን አንዳንድ ሀሳቦችን እንለዋወጣለን ማለት ነው። ዛሬ ቀኑ ቅዳሜ ነው። በጠዋት ቆንጆ አየር ሆኗል። Walk ላደርግ ወጥቻለሁ። ከእናንተ ጋርም አንዳንድ ሀሳቦችን እለዋወጣለሁ ማለት ነው። እንዲሁም እንደምታውቁት የዓመት በዓል ዋዜማ ነው። ለመላው የኦርቶዶክስ እምነት ተከታዮች እንኳን ለትንሣኤ በዓል አደረሳችሁ ለማለት እወዳለሁ። እንግዲህ እንደምታውቁት ነገ ትንሣኤ ነው። ምንድነው ዛሬ እኔ ባለሁበት ሀገር ላይ የካላንደራቸው ዝግ ነው። የሰራተኞች ቀን ነው ዛሬ። ስለዚህ ለበዓልም ዝግጅት ያደረግነው ትላንትና ነው ማለት ነው። በትላንትናው ዕለት ነው ዝግጅት ያደረግነው። Fresh ነገር አይኖርም ለማለት ነው። ዞሮ ዞሮ ዝግ ስለሆነ ያው ጭር ብሏል። ሰው አየር እየተቀበለ ነው። ዛሬ ቆንጆ አየር ወጥቷል። እንግዲህ ዛሬ ምን ላወራችሁ ወይንም ሀሳቤን ላካፍላችሁ ያሰብኩት፣ እንግዲህ አንድ ሰሞን የኮሮና ቫይረስ በመጣ ጊዜ በጣም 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 በሰፊው ይወራ ነበር። የሰውም ጥንቃቄ በጣም ቆንጆ ነበር። በኋላ ግን እየተዘነጋ እየተዘነጋ እየተለመደ እየተለመደ ተኪዶ አሁን ከነወሬውም በተለይ እኛ ሀገር ላይ በጣም ጥንቃቄው አስቸጋሪ የሆነበት ሁኔታ ላይ ደርሷል። ለዚህ ትምህርት የሆነን ዘንድ ብዬ ያሰብኩት በህንድ ሀገር በአሁን ሰዓት second round የሚባለው እንደገና ተነስቶ ኮሮናው በጣም በሚያሳዝን ሁኔታ ሰዎችን እየጨረሰ ነው የሚገኘው። በጣም ነው እያሰቃያቸው ያለው፣ እየገደላቸው ነው። እንደ ጉድ እየረገፉ ነው። በቀን እስካሁን ተመዝግቦ የማያክል ቁጥር እስከ 3000 እስከ 4000 ከዛም በላይ እየሞተ ያለበት ሁኔታ ነው ያለው። ይሄ ነገር ለእኛም አገር የሚያስተምረን ነገር አለ ብዬ አስባለሁ። ምክንያቱም የህንዶች አኗኗርና የእኛ አኗኗር በአብዛኛው ተመሳሳይ ነው። ተጠጋግተን ነው የምንኖረው። እንዲሁም ደግሞ ይሄ ማህበራዊ ህይወት አለ፣ በጋራ የመኖር ምን የማለት ብዙ ነገሮች አሉ። ከነሱ መማር ያለብን በጣም ብዙ ነገር አለ። ምክንያቱም ግዴታ እኛ ላይ እስኪደርስ መጠበቅ ያለብን አይመስለኝም። ከነሱ መውሰድ ያለብን ብዙ ትምህርቶች አሉ። እነሱ ምንድን ያደረጉት፣ የመጣ ሰሞን በጣም ያስቸግሩ ነበር። ይሄ lockdown ሲባል፣ ይሄ social distance የሚባለው ነገር፣ እነዚህ ነገሮች ምንም ነገር እያደረጉ አልነበረም። እንደውም ተቃውሞ ሁሉ ሰልፍ ይወጡ ነበር። ማለት እንትን ማድረግ አለብን፣ ኮሮና የሚባል ሁሉ የለም ይሉ ነበር። ኮሮና የሚባል በሽታ የለም የሚል አቋም ደረጃ ደርሰው ነበር። በኋላ ግን የዛን ጊዜ ያልተጠነቀቁት ጥንቃቄ አሁን ላይ በጣም ከባድ ዋጋ እያስከፈላቸው ይገኛል። በጣም ከባድ ዋጋ ነው የምላችሁ። በተለያዩ ዜና እንትኖች ሰምታችሁት ሊሆን ይችላል። በጣም በጣም በሚያሳዝን ሁኔታ ትልቅ የኦክሲጅን እጥረት አለ። በየመንገዱ ሰው ወድቋል። በጣም እየሞቱ ነው። Even ሬሳቸውን ማቃጠያ ቦታ እንኳን ቦታ አጥተው አዲስ እንዲገነባ ሁሉ እየጠየቁና እየገነቡ ያሉበት ሁኔታ ነው ያለው። በጣም የሚያሳዝን ነው። ከዚህ መማር አለብን ነው የምለው። እንደውም በቅርቡ አርቲስቱ ነፍሱን ይማረው ስላረፈ የመስፍን ሞት ህዝቡን ትንሽ እንትን አድርጎታል። የሚታወቅ ሰው ስለሆነ ማለት ነው። የሚታወቅ ሰው ሲሞት ነው ትንሽ ነቃ ነገር የሚለው ሰው እንጂ መዓት መዓት ሰው እየረገፈ እንዳለ ነው የሚሰማኝ እኔ፣ እየተያዘም እንዳለ ነው። ምክንያቱም የአንድ ሰው ነፍስ ነፍስ ነው፣ የሁለትም ሰው ነፍስ ነፍስ ነው። ሁሉም እንደዛ ስለሆነ ማለት ነው። ከዚህ በጣም ትልቅ ትምህርት መውሰድ ያለብን በጣም በቃ ምን ብዬ ማለት ካሁኑ የሆነ ነገሮች ካልተደረጉ even የመንግስት አካላቶች ራሱ ህጉን ሲጥሱ እናያለን። ስብሰባዎች ይደረጋሉ። ማስክ ማድረግ ብቻ የሚከላከል ይመስል ማስክ ተደርጎ ተዛዝሎ መቀመጥም አለ። እነዚህ ነገሮች በጣም መስተካከል አለባቸው። Lockdown ይሁን ሳይሆን በእኛ ሀገር አኗኗር እንደምታውቁት በኢኮኖሚ ትንሽ ዝቅ ያለ ህብረተሰብ ስለሚበዛበት ዘግቶ መኖር አይቻልም። ምክንያቱም ሰው ተሯሩጦ የዕለት ምግቡን ማግኘት ስላለበት መዝጋት አይቻልም። ግን ደግሞ ራስን መጠበቅ ደግሞ የሚቻልባቸው መንገዶች አሉ። ሁልጊዜ በራሳችን ሲደርስ ከመማር ከሌላው መማር ጥሩ ነው ብዬ ስለማስብ ነው። እንግዲህ ኢትዮጵያ ሀገራችን እንደምታውቁት አሁን ይሄ ኮሮና ሲጨመር ያለው ሁኔታ፣ የፖለቲካ ሁኔታ፣ የዘሩ ጉዳይ ተጨማምሮ በጣም ከባድ ዱቀሳ ውስጥ እየከተታት ነው ያለው። እግዚአብሔርን ሁላችንም መለመን ይገባናል ብዬ አስባለሁ። በአሁኑ እንደውም የሙስሊሙም የክርስቲያኑም ጾም አንድ ላይ ሆኖ ጸሎት እየተደረገ ነው ያለው። እግዚአብሔር ጸሎታችንን ይቀበለናል ብዬ አስባለሁ። በያለንበት ሁላችንም እንጸልይ። ከየራሳችን ነው ሁሉም ነገር መስተካከል የሚችለው፣ ከቤታችን፣ ከጎረቤታችን፣ ከሁሉም ነገር ይሄን የፖለቲካ ጉዳይ በተለይ የዘር ጉዳይ ማስተካከል እንችላለን ብዬ አስባለሁ። ለመጪው ትውልድ ጥሩ ነገር አስተላልፈን ብናልፍ መልካም ነው ብዬ አስባለሁ። እስቲ እዚህ ጋር ካነሳሁት አይቀር ስለዚህ ስለ ኮሮና ቫይረስ ትንሽ አንድ ሁለት ደቂቃ ስለ ህንድ ውስጥ ስለተፈጠረው ነገር እኔና እንመለሳለን። ህንድ በቫይረሱ የሞቱ ሰዎችን አስክሬን ማቃጠያ ቦታ እጥረት ገጠማት። የኮሮና ቫይረስ ወረርሽኝ በእስያዊቷ ሀገር ህንድ ብርቱ ክንዱን አሳርፏል። በቢሊዮን የሚቆጠር ህዝብ በሚኖርባት ህንድ በየዕለቱ በሺዎች የሚቆጠሩ ሰዎች በኮሮና ቫይረስ እንደ ቅጠል እየረገፉ ነው። ሆስፒታሎች ታካሚዎችን ማከም ከአቅማቸው በላይ ሆኗል። አንድ የታማሚ አልጋ ላይ ሁለት ሰው፣ በረንዳ ላይ፣ መኪና ውስጥ፣ ብቻ በተገኘው ቦታ ኦክስጅን ተገጥሞላቸው ይታያሉ። ልጅ አባቷን፣ ባል ሚስቱን፣ ሚስት ባሉን፣ ልጅ እናቱን አቅፎ በተሟጠጠ ተስፋ መዳንና መሞትን እኩል ይጠባበቃሉ። ሞታቸው ብቻ ሳይሆን ከሞቱ በኋላ በእምነታቸው መሰረት አስክሬናቸው የሚቃጠለበት ቦታ እጥረትም ያስጨንቃቸው ይዟል። የህንዷ ዋና ከተማ ደሂል ፖሊስ በከተማው ከፍተኛ ቁጥር ያለው የኮቪድ-19 ሞት መመዝገቡን ተከትሎ ተጨማሪ አስክሬን ማቃጠያ ቦታ እንዲዘጋጅ የአካባቢውን ባለሥልጣናት ጠይቋል። የተወሰነው የህንድ ክፍል በሁለተኛው ዙር የኮቪድ-19 ወረርሽኝ ወጀብ እየተናጠ ነው። በአገሪቷ ቫይረሱ የተገኘባቸው ሰዎች 18 ሚሊዮን የደረሰ ሲሆን ሐሙስ ዕለት ብቻ 379,257 ሰዎች በቫይረሱ መያዛቸው ተመዝግቧል። ይህ ቁጥር በሌላው የዓለም ሀገር ያልታየ በአንድ ቀን የተመዘገበ ከፍተኛ ቁጥር ነው ተብሏል። ህንድ ሐሙስ ዕለት ብቻ 3645 ሰዎችን በሞት አጥታለች። የሞት ቁጥሩ እስካሁን ከተመዘገበው ከፍተኛው መሆኑ ተገልጿል። ከእነዚህ ውስጥ ከ390 በላይ የሞት ቁጥር የተመዘገበው በዋና መዲናዋ ደሂል ነው። ዋና መዲናዋ ወረርሽኙ ከጀመረ አንስቶ በአንድ ቀን ይህን ያህል የሞት ቁጥር አጋጥሟት አታውቅም። የደሂል የፖሊስ መኮንን በከተማዋ እያጋጠመ ያለው ሞት በአብዛኛው ከኮቪድ-19 ወረርሽኝ ጋር የተያያዘ ሲሆን ባለው የቦታ እጥረት ሳቢያ ሰዎች በሞት ያጣቸውን ቤተሰቦቻቸውን አስክሬን ለኮቪድ-19 ሟቾች ባልተፈቀደ ቦታ ለማቃጠል ተገደዋል። ለዚህ ነው ተጨማሪ የአስክሬን ማቃጠያ ቦታ መዘጋጀት እንዳለበት የጠየቅነው ሲሉ መናገራቸውን ኤንዲቲቪ የዜና አውታር ዘግቧል። ኦክስጅን፣ መድኃኒትና የሆስፒታል አልጋዎች እጥረት አጋጥሟል። ሰዎች የሚወዷቸውን ሰዎች ሊያጡ እንደሆነ በመግለጽ እርዳታ ለማግኘት የማኅበራዊ ሚዲያ እየተማጸኑ ነው። የህንድ ማዕከላዊ መንግሥት ወረርሽኙ በከፍተኛ ሁኔታ እየተሰራጨ ሳለ የምርጫ ሰልፎችና ሃይማኖታዊ በዓላትን እንዲከበሩ በመፍቀዱ በርካታ ትችቶችን እየተሰነዘሩበት ነው። ይሁን እንጂ የጤና ሚኒስትሩ ሐሙስ ዕለት በአገሪቱ የተመዘገበው የሞት ቁጥር በዓለም ዝቅተኛው ነው፣ የኦክስጅን አቅርቦቱም በቂ ነው ሲሉ በመንግሥት ላይ የቀረበውን ትችት ተከላክለዋል። ሚኒስትር ሃርሽ ቫርዳን ኦክስጅን ከውጭ የሚገባው ጨምሮ ከተለያዩ ምንጮች እየቀረበ ነው፣ ማጠራቀሚያውና በዝቅተኛ የሙቀት መጠን የሚያጠራቅመው ታንከር ወይንም cryogenic ተዘጋጅቷል ሲሉ ለኤንኤንአይ የዜና ወኪል ተናግረዋል። ባለሙያዎች ግን ከዚህ መዓት መውጣት የሚቻለው የእንቅስቃሴ ገደብ በመጣልና በክትባት ብቻ ነው ብለዋል። ቅዳሜ ዕለት በህንድ ከ18 ዓመት በላይ የሆኑ አዋቂዎች ክትባቱን መውሰድ ይችላሉ ተብሏል። ህንድ የዓለማችን ትልቋ ክትባት አምራች ብትሆንም ክትባቱን መውሰድ ይችላሉ ለተባሉት 800 ሚሊዮን ለሚገመቱ ሰዎች የሚሆን በቂ ክትባት የላትም። በርካታ ሀገራትም የክትባት እጥረት እንደገጠማቸው እየተነገረ ነው። ከ20 ሚሊዮን በላይ ሰዎች መኖሪያ በሆነችው የህንድ የንግድ ማዕከሏ ሙምባይ የቀረበው የክትባት መጠን በማለቁ የክትባት ዘመቻን ለ3 ቀናት ማገዷን አንድ የመንግስት አካል ያወጣው መግለጫ ያስታውቋል። የሙምባይ ማዘጋጃ ቤት ኮሚሽነር አሽዊን ቢሃይንድ በትዊተር ገጻቸው ላይ ከተማዋ ዕድሜያቸው ከ45 ዓመት በላይ ለሆኑ ሰዎች ግን በቂ ክትባት ይኖራታል ብለዋል።
እሺ፣ ተመልሰናል ማለት ነው። እንደተመለከታችሁት ነበር እንግዲህ በህንድ ሀገር ውስጥ ህዝቡ በየቦታው በየመኪናው even ሙስናዎች ሁሉ የተጧጧፉበት ሁኔታ ነው ያለው። ሰው በዚህ ችግር ሰዓት እንኳን ለኦክሲጅን ለመስጠት ራሱ እንትን በገንዘብ እንትን ያደርጋሉና ከዚህ በጣም ትልቅ ትምህርት መማር አለብን። በቀን የረገፈውን ሰው እንደሰማችሁት ነው። ሐሙስ ቀን ብቻ ምን ያህል ሰው እንደሞተ በጣም የሚያሳዝን ነውና ይሄ ሀገራችን ላይ እንዳይደገም ከዚህ መማር አለብን ብዬ አስባለሁ፣ ሁላችንም ማለት ነው። እንግዲህ በሌላው መልኩ ደግሞ ሀገራችን ያለችበት የፖለቲካ ሁኔታ አለ። የኮሮና ሲጨመር የዘሩ ጉዳይ አለ። በጣም የሚያስቀይም የሰዎች መሞት፣ ከኮሮናው ባልተናነሰ ሁኔታ ሰዎች እያለቁ ነው ያሉት ሀገራችን ላይ። ስለዚህ ይሄን አገላለጽ አንድ መምህር ምን አለ? አገር አርብ ላይ ትውላለች አለ። አርብ እንደምታውቁት ፈጣሪ አምላካችን የተገረፈበት፣ የተሰቀለበት፣ የተተፋበት፣ ብዙ እንግልት የደረሰበት ብሎም የሞተበት ዕለት ነው እና አገራችን ኢትዮጵያን በአሁን ሰዓት ያለችበት ሁኔታ ከዚህ ጋር በጣም የሚመሳሰል ነው። አገራችን በጣም ታማለች፣ ተገርፋለች፣ ተሰቅላለች። ያን በምሳሌ ስንወስደው ያለንበትን ሁኔታ ያሳያል። ስለዚህ ደግሞ ክርስቶስ ከሞቱ በኋላ ደግሞ ትንሣኤ አለ። ስለዚህ ሀገራችንም አሁን አርብ ላይ ነች። ትንሣኤዋ እንደሚኖር አምናለሁ። ከዚህ ሁሉ መከራና ጭንቅ እንደምትወጣ፣ ፈጣሪ ነፃ እንደሚያወጣት እምነቴ ነው። ጸሎታችን ግን አጭር ያድርገው፣ ትንሣኤዋን ያቅርበው የሚለው ነው የሚሆነው። ምክንያቱም ትንሣኤ አይቀርምና። ስለዚህ እንደምታውቁት በአሁኑ ደግሞ ሙስሊሙም ክርስቲያኑም ጾም የያዘበት ወር ነው። እኩል የጾምንበት የጸለይንበት ጊዜ ነው። ወደ ፈጣሪያችን አቤት ያልንበት ወቅት ነው። እንግዲህ እግዚአብሔር ጸሎታችንን ሰምቶ የሀገራችንን ትንሣኤ ያቅርብልን ነው ምለው። መልካም ጊዜ ይሆንላችሁ። ከዚህ ብዙ ነገር ብንማር ጥሩ ነው። በያለንበት ፈጣሪ ጠብቀን፣ እኛም ራሳችንን እንጠብቅ። መልካም ጊዜ ይሆንላችሁ ላለው bye bye።